በዛሬ ቪዲዮ የምንመለከተው በሕግ ፊት ተቀባይነት ያለው ውል ሊያሟላቸው የሚገባ መሰረታዊ መስፈርቶችን የምንመለከት ይሆናል። እንግዲህ እነዚህ መስፈርቶች አራት መሰረታዊ መስፈርቶች ናቸው። እነዚህን አንድ ባንድ የምናይ ስለሆነ እስከ መጨረሻው እንድትከታተሉ ጋብዣችኋለሁ። ተዋዋይ ወገኖች ውል ከማድረጋቸው በፊት ችሎታ ያላቸው መሆኑ የመጀመሪያው አንድ ውል ሊያሟላ የሚገባ መሰረታዊ መስፈርት መሆኑን ከፍትሐብሔር ሕጋችን በግልጽ መገንዘብ እንችላለን። በፍትሐብሔር ሕጋችን በግልጽ እንደተቀመጠው እንግዲህ አንድን ሕጋዊ ውጤት ሊያስከትል የሚችል ድርጊት ለማድረግ ችሎታ ያስፈልጋል። እንግዲህ ውልም ሕጋዊ ውጤት ሊያስከትል የሚችል ሰነድ ስለሆነ ይህንኑ ውል ለማድረግ ወይም ደግሞ ውል ለመፈጸም ወይም ደግሞ ለመዋዋልም እንግዲህ ችሎታ ያስፈልጋል ማለት ነው። ችሎታ ሲባል ከእድሜ ጋር የተያያዘ፣ ከአእምሮ ጤንነት ጋር የተያያዘ እና እንዲሁም ደግሞ በፍርድ ቤት የተከለከሉ ሰዎችንም የሚያካትት መሆኑን ከፍትሐብሔር ሕጋችን መገንዘብ እንችላለን። እድሜ ሲባል እንግዲህ እድሜያቸው 18 ዓመት ካልሞላቸው ሰዎች ጋር የሚደረግ ውል በሕግ ፊት ተቀባይነት እንደማይኖረው በፍትሐብሔር ሕጋችን በግልጽ ተደንግጎ እናገኘዋለን ማለት ነው። ውል ማገናዘብን የሚፈልግ ነገር ነው። በደንብ ማየትን የሚፈልግ ነገር ነው። ስለ ውሉ በደንብ መገንዘብ፣ ስለሚገቡት ግዴታ በደንብ መገንዘብ ስለሚፈልግ እድሜያቸው 18 ያልሞላቸው ልጆች ብስለት ስለሌላቸው ሕጋዊ ውጤት ሊያስከትል የሚችልን ውል በደንብ ተረድተው ውል ገብተዋል ተብሎ ስለማይገመት እድሜያቸው 18 ዓመት ያልሞላቸው ልጆች ጋር የሚደረግ ውል እንግዲህ ዋጋ አልባ እንደሚሆኑ መረዳት ያስፈልጋል ማለት ነው። ምናልባት እንግዲህ ከልጅነት ጋር ብቻ ሳይሆን ከእድሜያቸው በጣም መሄድ ጋር ተያይዞ የማገናዘብ አቅማቸው የቀነሰ ሊሆን ስለሚችል በጣም የጃጁ ሰዎችንም ቢሆን የሚመለከት ነው እንግዲህ የእድሜ ጉዳይ ማለት ነው። የማገናዘብ ችግር ይኖርባቸዋል፣ የማገናዘብ ችሎታቸው የቀነሰ ነው ተብሎ ይወሰዳል። ሌላኛው ከ capacity ወይም ደግሞ ከችሎታ ጋር የሚያያዘው ነገር እንግዲህ የአእምሮ ጤንነት ነው። ከአእምሮ ህመም ካለባቸው ሰዎች ጋር የሚደረገውም ውል እንግዲህ በሕጉ ፊት ተቀባይነት የሌለው መሆኑ ከሕጋችን በደንብ መገንዘብ እንችላለን። ሁለተኛው አንድ በሕግ ፊት የጸና ነው የሚባለው ውል ሊያሟላ የሚገባው consent ወይም ደግሞ ፍቃድ የሚባለው ነው። እንግዲህ ይሄ በፍትሐብሔር ሕጋችን አንቀጽ 1679 እስከ 1710 ላይ ተጠቅሶ እናገኘዋለን። Consent ወይም ደግሞ ፍቃድ ሲባል ተዋዋይ ወገኖች በውላቸው መሰረት የገቡትን ግዴታ ለማድረግ ቁርጠኛ መሆናቸውን የሚያረጋግጡበት ነው ማለት ነው። አንድ ውል በሚደረግበት ወቅት ከማንኛውም አይነት ጫናና ግፊት ነፃ ሆኖ ተዋዋይ ወገኖች በራሳቸው ፍቃድ፣ በገዛ ፍቃዳቸው የሚያደርጉት ነገር መሆን እንዳለበት እና ስለዚህ የህጋዊ ውጤትን የሚያስከትል ውል በሚደረግበት ጊዜ የሚደረገው ውል በሙሉ ፈቃደኝነትና በተዋዋይ ወገኖች ሙሉ ነፃነት መሆን እንዳለበትና ምናልባት እንግዲህ ከተዋዋይ ወገኖች ነፃ ፈቃድ ውጪ በጫናና በኃይል የተደረገ ውልም በሕግ ፊት ተቀባይነት ስለማይኖረው ጉዳዩን ወደ ፍርድ ቤት በሚወስዱበት ጊዜ በውሉ መሰረት ይፈጸም ቢባል አንደኛው ወገን ውሉን የፈጸምኩት በጫና ነው፣ በኃይል ተገድጄ ነው እንጂ በፈቃዴ አይደለም የሚል የሚሆን ከሆነና ምናልባት ይሄም እንግዲህ proof የሚደረግ ከሆነ ወይም ደግሞ የሚረጋገጥ ከሆነ ያ ውልም ተቀባይነት እንደማይኖረው ልንረዳ ይገባል ማለት ነው። ሶስተኛው object የሚባል ነው። Object የሚባለው ተዋዋይ ወገኖች ውሉን ሲያደርጉ ውሉን ለማድረግ የተስማሙበት ነገር ራሱ መደረግ ወይም ደግሞ መፈጸም የሚቻል እንዲሁም ደግሞ ህጋዊ በሆኑ ነገሮች ላይ ነው ውሉን መዋዋል ያለባቸው የሚለውን ነገር የሚያሳይ ነው። የምናደርገው ውል ህጋዊ ነገሮች ላይ መሆን መቻል አለባቸው። የሚቻሉ ነገሮች ላይ ብቻ ነው መዋዋል የምንችለው። የማይቻል ነገር፣ ማድረግ የማይቻል፣ መፈጸም የማይቻል እና ለሞራል ተቃራኒ የሆነ እንዲሁም ደግሞ ህግንም የሚጥስ ጉዳዮችን እንደ ወስደን ውል ብንስማማ ያ ውል በኋላ ላይ ይጽናልን ብለን ወይም ደግሞ በውሉ መሰረት ይፈጸምልን ብለን ፍርድ ቤት በምንሄድበት ጊዜ ፍርድ ቤት ያንን ውል ስለማይቀበለው ይህንን አውቀን ጥንቃቄ ልናደርግ ይገባል ማለት ነው። አራተኛው እና የመጨረሻው አንድ ውል ሊያሟላው የሚገባው እንግዲህ formality የሚባለው ነው። በእርግጥ በፍትሐብሔር ሕጋችን በመርህ ደረጃ ተዋዋይ ወገኖች በሚፈልጉት መልኩ ውላቸውን ማድረግ የሚችሉ ቢሆንም ነገር ግን በልዩ ሁኔታ ሕጉ ያስቀመጠውን formality ማሟላት አለበት ብሎ ባስቀመጠው ጉዳይ ላይ ይህንኑ ሕጉ ያስቀመጠውን formality አሟልቶ መገኘት አለበት ማለት ነው። በመሆኑም እንግዲህ ይህንን በልዩ ሁኔታ ሕጉ በጽሁፍ መሆን አለበት ብሎ ያስቀመጣቸውን መስፈርቶች ሳያሟላ የተደረገ ውል በሕግ ፊት ተቀባይነት ስለማይኖረው ይህን ጥንቃቄ ልናደርግ ይገባል ማለት ነው። ለምሳሌ ውሉ በጽሁፍ መደረግ አለበት ብሎ ያስቀመጠ ከሆነ ያ ሕጉ ያስቀመጠው ውል የግድ ሕጉ ባስቀመጠው በጽሁፍ ብቻ ነው መሆን አለበት። በጽሁፍም ሆኖ ለምሳሌ ማዋዋል ስልጣን ባለው አካል ፊት ቀርቦ መመዝገብ አለበት፣ ይሄን ያህል ምስክሮች መኖር አለባቸው በውሉ ላይ ብሎ ያስቀመጠ ከሆነም እንግዲህ ይሄው ሕጉ ላይ የተቀመጡ መስፈርቶች በትክክል ሕጉ ላይ በተቀመጠው መልኩ ተሟልቶ መገኘት መቻል አለባቸው። ይህንን ባለማድረግ ምክንያት እንግዲህ ተዋዋይ ወገኖች ለምሳሌ በጽሁፍ እንዲደረግ ብሎ ሕጉ ያስቀመጠውን ውል እነሱ በቃል ቢያደርጉ ይህም ተቀባይነት አይኖረውም ማለት ነው። ሊመዘገብ ይገባል። የማዋዋል ስልጣን ባለው አካል ፊት የተደረገ መደረግ አለበት ብሎ ሕጉ ማስቀምጠው ከሆነ ይሄው ሕጉ ያስቀመጠውን formality ማሟላት አለበት ማለት ነው። እንግዲህ ብዙ ጊዜ እንደዚህ አይነት formality የሚፈለገው በማይንቀሳቀስ ንብረቶች በተለይ ከመሬትና ከቤት በተያያዘ እንዲሁም ደግሞ ተንቀሳቃሽ ንብረቶችንም ለምሳሌ እንደ መኪና የመሳሰሉ ንብረቶችን በምንሸጥና በምንገዛበት ጊዜ ሕጉ የሚያስቀምጣቸው formality በጽሁፍ መሆን አለበት ስለሚል በጣም ጥንቃቄ ማድረግ አለብን። እንግዲህ ብዙ ጊዜ በየፍርድ ቤቱ ከሚነሱ ጉዳዮች መካከል የፎርም ጉዳይ አለ። የፎርም ጉዳይን በተመለከተ ሌላ ጊዜ ሰፋ ያለ ቪዲዮ አዘጋጅላችኋል። ለዛሬ ያዘጋጀውላችሁ ይሄንን ይመስላል። ሌላ ጊዜም እንግዲህ በተመሳሳይ መልኩ ጠቃሚ የህግ ምክር እና ግንዛቤ ሊያስይዛችሁ የሚችል ጉዳይ ይዤ እመጣለሁ። በዚህ ቻናል ላይ አዲስ ከሆናችሁ ቻናሉን subscribe አድርጉ። ጠቃሚ ነው ብላችሁ ካሰባችሁ ደግሞ like አድርጉ። እንዲሁም ደግሞ ሌሎችም የምታውቋቸው ሊያውቁት ይገባል ብላችሁ ካመናችሁ ለሌሎች ሰዎች share አድርጉ። በሚቀጥለው እስክንገናኝ ሰላም ሁኑ።